ሰላም ሰላም ሰላም፣ ውድ ቤተሰቦች ቆይታ እንዴት ነበረ? መልካም ነበረ። በቃላችን መሰረት ዛሬም በተመሳሳይ ቪዲዮ ተመልሰን መጥተናል። ካለመኖር የቀጠለ አለማወቅ የተሰኘ ተወዳጅነትን እያተረፈው የዳዊት ወንድማገኝ መጽሐፍን በአማረ መልኩ ልንተርክላችሁ መጥተናል። በጣም ደስ በሚል ሁኔታ 350 ብር ነው የሚሸጠው ዋጋው፣ እስከ 300 ድረስ በገበያዎች ላይ ያገኙታል። እኛም ቀንጨብ አድርገን የወደድነውና እናንተን ያስተምራል ብለን ያሰብነውን ክፍል በአማረ መልኩ አቀረብን። እስከ ፍጻሜው ድረስ አብራችሁን ቆዩ። የፍቅር ግብዣችን ነው። ወደ ትረካችን።
አለማወቅን ማወቅ ለማወቅ መነሻ ስንቅ ነው። ተግባር ድልድይ ነው። መረዳት ሽግግር ነው። አለማወቅ ጥፋት አይደለም። ለማወቅ አለመጣር ግን የግል ወንጀል ነው። ቀጪው ሕሊና ነው። እኔ ማውቀው አለማወቄን ነው። አለማወቅ። ደራሲ ዶክተር ዳዊት ወንድማገኝ፣ ተራኪ እስማኤል አልይ፣ ቪዲዮ ቅንብር አዩባ ሎካ። የምንኖረው ባለማወቅ ጥልቅ ውስጥ ነው። አለማወቅ ምዕራፍ 2። እኔና አያቴ እናወራለን። ከልጅነት ጀምሮ እናወራለን። እኔ ልጅ ሆኜ ጀምሮ አውቀዋለሁ። እሱ ደግሞ አያት ሲሆን ጀምሮ ያውቀኛል። ለረጅም ጊዜ አባቴ ነበር የሚመስለኝ። እንደምገምተው አያት የሆነው ሳይፈልገው ገና ሳያውቀው ብቻ ሳያስበው ጭምር ነው። ሰው ሆኖ ተፈጥሮ ድርብርብ ማንነት የወደቀበት ሳያንሰው በአንድ ጊዜ አያትና አባት ሆነ። በልጁ ምክንያት እናቴ ልቧን ከአባቴ ጋር ቀብራ ብቻዋን ነው የኖረችው። ከአያቴና ከኔ ጋር እየኖረች ለምን ብቻዋን ኖረች እንደሚባል ግን አላውቅም። አያቴን እወደዋለሁ መሰለኝ። ብዙ ጊዜ የሚያወራው ባይገባኝም እሱ የድሮ ፖለቲከኛ ነው። የድሮ ፖለቲከኛ ማለት ምን ማለት ነው? አሁን ድሮ ጋር ሄዶ የሚያስተካክል የሚመስለው ማለት ነው? ወይስ ሁሉም ሰው ከቆየ የድሮ ፖለቲከኛ መሆኑ አይቀርም? በተለየ በእኛ ሀገር። አያቴ የሚያወራው ብዙ ባይገባኝም ግን እሰማዋለሁ። ለዚህ ነው እወደዋለሁ መሰል ያልኩት። ግን ሳልወደውስ ቢሆን የምሰማው ሌላ የሚያወራልኝ ሰው ስለሌለስ ቢሆን፣ ወይንም የኔ መብት መስማት ብቻ ሆኖ ቢሆንስ? የመናገር መብት ሲባል ሁልጊዜ ስለ መስማትና መስማት መብት አስባለሁ። አያቴ ለዘመናት ታግሎ ያጣውን የመናገር መብት አንዳንዴ እኔም በማናገር ብዙ ጊዜ ግን ለእኔ በመናገር የሚያወጣው ይመስለኛል። ልጄ፣ የመናገር መብት በጣም አስፈላጊ ነው። ካልተናገርን እና ካልተነጋገርን የሐሳብ ፍጭት ሊፈጠር አይችልም
ይለኛል። እንዲህ ሲለኝ እኔ ከአያቴ የወረስኩትን የመስማት ግን ያለ መስማት መብት ተጠቅሜ በሐሳብ ፍጭት አይደለም እንዴ ሰው ከሰው የተፈጨው ስል እጠይቃለሁ። እንዲህ ስጠይቀው ይበሳጫል።
የዛሬ ልጆች የሚነገራችሁን አትሰሙም፣ ዝም ብላችሁ ብቻ ከላይ ከላይ መዘባረቅ ነው
ይለኛል። እኔ ደግሞ የዚያን ዘመን ልጆች መብታችን የሚነገርን መስማት ብቻ ነበረ የሚመስለኝ። እንደ ጠይቅህ አትፈልግም እለዋለሁ።
መጠየቅማ ጥሩ ነው፣ ጠይቅኝ ልጄ
ይለኛል መለስ ብሎ። መጠየቅስ ስለው ያኮርፋል። ደግሞ መጠየቅ የሚፈልገው ቀጥታ መልስ ያለውን ጥያቄ ነው። በልጅነቴ ይሄ በጣም ቀላል ነበር። ልጅ ሆኜ እኔ ሁሌም ልጅ ነኝ ነው የምለው። ግን በጣም ትንሽ ልጅ ሆኜ ከአያቴ ጋር የምናከናውናቸው የዕለት ተዕለት ተግባር አንዱ አትክልት ውሃ ማጠጣት ነበር። አትክልቱ ይሆን መሬቱ ይሆን ውሃ የሚጠጣው እርግጠኛ መሆን ባይቻልም፣ ሰዎች የኛ ባህሪ ሁሉ የሌላው ሰው ብቻ ሳይሆን የእንስሳትና እጽዋትም የሚመስለን ለምንድን ነው? ለማንኛውም ወደ ተነሳውበት፣ ብዙውን ጊዜ እሱ አትክልቶቹን ውሃ ሲያጠጣ እኔ ከስር ከስር እየተከተልኩኝ የበኩሌን አስተዋጽኦ ለማበርከት እጥራለሁ። እሱ ያጫውተኛል። አንድ ቀን የውሃ ማጠጫ ጎማውን ተቀብዬ ውሃ ሳጠጣ ያጠጣሁት አፈር ጭቃ የሆነ የተጫማሁት ነጠላ ጫማ ላይ እየተረጨ እግሬን ስላበላሸኝ እዛው አፈሩ ላይ እግሬን እየታጠብኩ አትክልቱን ማጠጣት ቀጠሉ። አያቴ ጭቃው ደጋግሞ እግሬን ሲነካኝ መሳቀቄን አይቶ ልጄ አይዞሽ፣ አፈር እኮ ነው የነካሽ፣ ሰው ደግሞ የተሰራው ከአፈር ነው አለኝ። ኩ አልኩ። በጣም ደነገጥኩ። አሁን ድረስ ሰው አፈር መሆኑን ሳስብ እደነግጣለሁ። እንዴት አልኩት ከድንጋጤ መልስ በመገረም። ደገመልኝ። ፈጣሪ ሰውን የሰራው ከአፈር ነው። እስኪ ማርያምን በል ብዬ ሚጢጢ መዳፌን ዘረጋውለት። ሳቀ። ይህን የመሰሉ ጥያቄዎችን ይወዳቸዋል። መልሶቹ እሱን አይከብዱትም። እኔ መልሱን ተሸክሜ እንደምሄድ ትዝ አይለውም። ሰው ከአፈር ነው የሚሰራው ካለኝ ጊዜ አንስቶ ዝናብ በዘነበ ቁጥር በጎርፍ ተሸርሽሬ የማልቅ የመሰለኝ እሰጋ ነበር በልጅነቴ። አያቴ ትልቅ ልጅ ነው፣ አርጅቷል። በትንሽ ልጅነቱም ረጅም ሳይሆን አይቀርም። መጉበጥ ስለጀመረ ወደ ሰማይ ከፍ ብሎ ዞሮ የተመለሰ ነው የሚመስለው። አሁን አሁን አትክልት ውሃ ሲያጠጣ ሳየው ድፍት ብሎ የሚሳለማቸው ስለሚመስል ዛፎቹ አክባሪያችን የሚሉት ይመስለኛል። አፍ ቢኖራቸው ኖሮ ማለቴ ነው። በጣም ጥንቁቅና ወግ አጥባቂ ቢጤም ነው። ጡረተኛ በመሆን መሄጃ የለውም። ብዙ ጓደኞቹ እንደሱ ጡረተኛ በመሆናቸው አልፎ አልፎ ሲገናኙ መንግስትን ከማማትና ስለሚወስዱት መድኃኒት አይነት ከመነጋገር የዘለለ ጊዜ ማሳለፊያ የላቸውም። ቢሆንም ግን አያቴ የሥነ ሥርዓት ታማኝነቱን አልተወም። ዘውትር ማለዳ ተነስቶ ሻሚዝ በመተኮስ ከረቫት ያስራል። አንዳንድ ጊዜ ከረቫቱን እያሰረ በመስታወት ራሱን እያየ ፍዝዝ ብሎ ስመለከተው ተጨራምቶ የተሸበሸበ ፊቱን በቱክስ ለማስተካከል የሚያስብ ይመስለኝና አሰጋለሁ። ከረባት ምን ያደርግልሃል ስለው ታዲያ እንዳንቺ ራቁቴ ልሂድ እንዴ ልጄ ይለኛል። አንገት ከታየ ራቁት ይመስለዋል። ሴት አያቴ የተከናነበች ሳትሆን አትቀርም ስል እርሱ ማውራት አይወድም። የተሸበሸበ አንገትህን ሰብስቦ ለመቋጠር መስሎኝ እኮ ነው ስላሾፍበታለሁ። አንቺ ዱርዬ ይለኛል እየቀለደ በፈገግታ። ከልጅነቴ ጀምሮ እኔን የሚጠራበት ቅጥል ስሜ አንዱ ነው። ዱርዬ ምንድነው አባባ ስለው ጥሩ ጥያቄ ነው፣ ስታርጊ ይገባሻል ብሎ ይዘጋብኛል። በልጅነቴ ስንት ዝግ መልሶች እንዳስተናገድኩኝ ቆጥሬ አልዘልቀውም። እስካርግስ ብዬ ድርቅ ስልበት የኔ ዱር ማለት ነው ይለኛል። እያሾፈ መሆኑ ቢገባኝም አልቃወመውም። ልጅ ነኛ የአንተ ጫካ ነኝ ማለት ነው ስለው አይደለም አይደለም፣ መደበቂያዬ መሸሸጊያዬ ነሽ ማለት ነው ይለኛል። እንዴት ልጄ? ልጆች አንዳንዴ የወላጅ መደበቂያ ይሆናሉ ብሎ ያዞርብኛል። ከምንድን ነው የምንደበቀው አባባ እለዋለሁ። ከራስም ከኑሮም ካለፈው ከሚመጣውም ብሎ ሲያወርድብኝ ዝም ብዬ በመፍዘዝ አየዋለሁ። እንዳዞረብኝ ገብቶት ይሆን እንደዞረብኝ አውቆ ለእኔ ውል ባይልም ጭንቅላቴን እየዳበሰ አይዞሽ ልጄ ስታርጊ ይገባሻል በማለት ሳልጠይቀው መልሱን ይዘጋዋል። አያቴን ግን እወደዋለሁ። ምዕራፍ 3። በመጀመሪያ ስሜት ነበርኩ። ስሜት ብቻ። ሰው አልነበርኩም። ሌላ ሰው አብሮኝ አልነበረም። ሐሳብ አልነበረኝም። ቋንቋ አልነበረኝም። ከሁሉም በላይ ታሪክ አልነበረኝም። ከእናቴ ማፀን ስወጣ ያጋጠመኝ አንድ ልዩ ነገር ብርድ ነበር። ዓለም በእይታዬ ውስጥ ነበረች። ከኔ ብዙም አትርቅም። በትንንሽ እጆቼ ስወራጭ ልደርስ ከምችለው ውጪ ሌላ ምንም አልነበረም። እኔ በጀርባዬ በተንጋለልኩበት ሆኜ በመስኮት የሚገባው ብርሃን ከተኛውበት የልጅ አልጋ ፍርግርግ እንጨት ላይ የፈጠረው ነጸብራቅ በጣም ያስደምመኛል። አትኩሬ እሱን ሳይ ውላለሁኝ። ጨለማውና ብርሃኑ የሚገናኙበት መስመር ትኩረቴን ይስበዋል። ለሰዓታት ፍጥጥ ብዬ ቆያለሁ። ፍጥጥ ብዬ በማያቸው ዝብርቅርቅ ቀለማት ስደመም አንድ የማላውቀው ነገር ውልብ አለብኝ። ባልደነግጥም ከማፍጠጥ አስተጓጎለኝ። ይሄ ድንገት ውልብ ያለ ነገር ፍጥነቱ እንደ ተወርዋሪ ኮከብ ያለ ነው። ይሄ የሆነው ግን የኔው መሆኑን የማላውቀው እጅ ሲወዛወዝ በእይታዬ ሜዳ ውስጥ ድንገት ጥልቅ ብሎ በማለፍ እንደሆነ የገባኝ ዘግይቶ ነው። ውልብ በማለት ታይቶ የጠፋው እጅ፣ ከገላዬ የተጣበቀው እጅ፣ የማንቀሳቅሰውና ላንቀሳቅሰው የምፈልገው እጅ ለካስ አንድ ናቸው። ስሜት ብቻ ስለነበርኩ ይህንን አላውቅም ነበር።
አንድ ቀን በውስጤ የማላውቀው ቁጣ በድንገት ተቀሰቀሰ። ማዕበል የመታኝ ያህል መናወጥ ተሰማኝ። ምን እንደሆነ አላውቅም። ተንቀጠቀጥኩኝ። ሚጢጢ እጆቼን አወራጨው። መናወጡ ግን ቀጠለ። ተንፈራገጥኩ። ዋይ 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 የሚል ድምፅ ወጣኝ። ምን ጉድ እንደወረደብኝ እንጃ። የማዕበሉ ሞገድ እየጨመረ አስደነገጠኝ። ከወዲያ አካባቢ ህመም መሳይ መብረቅ አስገመገመ። ዋይ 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 ጩኸቴን አቀለጥኩት። የስሜት ዓለም በአንድ ጊዜ ፍርክስክሱ ወጣ። የተያያዙ የሚመስሉት መስመሮች ሁሉ በአንድ ጊዜ ደብዛቸው ጠፋ። የሚሰማኝ ማዕበል እኔ ውስጥ እንደሆነ ብቻ ይታወቀኛል። ነፍሰ ብዙ ቁርጥ ቁርጥ የሚል ንፋስ ዋይ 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 ከሚል ጩኸት ጋር ተባብሮ በጠበጡኝ። በኋላ ሲገባኝ ንፋሱ የራሴው ትንፋሽ፣ ዋይ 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 የሚለው የራሴው ለቅሶ ድምፁ እንደሆነ ገባኝ። ይህን ስላችሁ ታዲያ ቆይቼ እኮ በኋላ ነው፣ ትልቅ ስሆን ማለቴ ነው። ረብሻው እየጨመረ የሚሰማኝ ህመም እያየለ በዝግታ ህመሙ ወደ ባህል ተሰበሰበ። መሃል ምን እንደሆነ ባላውቅም በዚያ ዕድሜ የማውቀው ዓለም አንድ ነው፣ ስሜት ብቻ። በዚህ መልክ ነበረ ከአንድ መሰረታዊና ቋሚ የኑሮ ሕይወት ጋር የተዋወቅኩት። ረሃብ። አገልጋይ መጣችና አቀፈችኝ። ስታቅፈኝ ታወራለች። ምን እንደምታወራ ግን አላውቅም። ዝም ብላ ታነበንባለች። ውዴ፣ የኔ ልጅ፣ አንተ ለባሽ፣ እኔን ይራበኝ መጣው፣ በቃ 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 መጣው፣ ይኸው እኔን እኔን እናትሽን እኔን ይራበኝ። መነባነቧን ቀጥላለች። እኔ በፍቃዴ የማዛት የሚመስለኝ እናቴን ነው። እናቴ ሙዚቃ ድምጿ ግን ሌላ ነው። ደስ እኮ ይላል። ውብ ድምፅ፣ ውብ ዜማ፣ ውብ ሙዚቃ፣ የእናት ድምፅ ምንም ብታወራት ያምራል። መረዋ ማለት የእናት ድምፅ ነው። ድምፀ መረዋ የእናት ድምፅ ከኔ ለቅሶ ጎላ ብሎ ሲያቅፈኝ በነጎድጓድ የተናወጠች ዓለሜ በመቀዝቀዝ ዝግ ማለት ጀመረች። ምንም ይሁን ምንም፣ ምንም ትበል ምንም፣ የእናቴ ድምፅና ንግግር ከነዜማው የመጀመሪያው የርኅራሄ ግንኙነት ነበረ። ሰዎች ከርኅራሄ ጋር የምንተዋወቀው በእናታችን ድምፅ ነው። ዘፈኗን ሳታቋርጥ ከተጋደምኩበት አነሳችኝ። በመጀመሪያ ቀና አድርጋ በአየር ላይ ካየችኝ በኋላ ትከሻዋን አንተራሰችኝ። ደረቴ ከደረቷ፣ ጭንቅላቴ ከትከሻዋ ላይ ሲያርፍ ፍርሃት እና ድንጋጤ ለቀቀኝ። ለዚህ ነው ዕድሜዬን በሙሉ በከፋኝ፣ በጨነቀኝ፣ ደስ ባለኝ ብቻ ስሜቶች ገንፍሎ በወጡ ቁጥር ሌላ ሰው፣ የሚወደኝ ሰው ሲያቅፈኝ የምረጋጋው የማርፈው ዕድሜ ለእናቴ ነው። መታቀፍም ባታስተምረኝ ኖሮ በስሜት እንደተነዳው እኖር ነበር። መተቃቀፍ ከስሜት መራሽነት ያተርፋል። እናቴ እንዳቀፈችኝ በዝግታ ታወዛውዘኝ ጀመር። መወዛወዝ እንደጀመርኩ የውስጤ በረሃብ መወዛወዝ ሲረጋጋ ተሰማኝ። እንደ ራበኝ ብሆንም እንኳን እሽሩሯ ያረጋጋኛል። በስሜት ስንነዳ እሽሩሩ ማቆያ ይሆነናል። ድንገት አፌ ከእናቴ ውስጥ በፈለቀ ጉዝጓዝ ተሞላ። ጡት እኮ ነው። እንዴት ጡቷን ፈልጌ እንደማገኘው አላውቅም። አብሮኝ የተወለደ መሆን አለበት። ጡት መሆኑንም የእናቴ መሆኑንም አላውቅም። መጀመሪያ በችኮላ ሳብኩት። የሚሄድብኝ መስሎኝ እኮ ነው። ትንሽ ቆይቼ በእናቴ ደረት እንደተኛው በመዝናናት የእናቴን ጡት ወተት ማጣጠም ጀመርኩ። የእናት ጡት ያለ ወተትም እርካታ ነው። በጎሮሮ ሲወርድ በዋና ቤት ውስጥ የሚሰማን የቅዝቃዜ ስሜት ያጠፋል። የፍላጎትን እሳት ያበርዳል። በረሃብ መካከል ያለ ቋጠሮንም ይፈታል። በዚያ ዕድሜ የረሃብን ጥቅም አወቅኩ። ረሃብ አንድም የእርዳታ ጥሪ ማቅረቢያ ሲሆን፣ ሌላ ደግሞ የውስጥ ስሜት ማርኪያ ነው። በመሰረታዊ ደረጃ ግን ለመኖራችን የሌሎች ሰዎች መኖር አስፈላጊነት ማስታወሻ ነው። የሆስፒታል አምቡላንስ ሲጮህ የሚያወጣው ድምፅ ከዛ የተኮረጀ ሳይሆን አይቀርም። እንዲሁም የፖሊስ መኪና ድምፅ። ሁለቱም አንድ ቦታ ችግር፣ ረብሻ፣ ህመም፣ አለመረጋጋትና ድንገት ነገር መፈጠሩን አመላካች ስለሆኑ ማለቴ ነው። ረሃብ ከታገሰልኝ በኋላ ዓለሜን መልሼ ወደ መቃኘት ተመለስኩኝ። አሁን የአልጋው ፍርግርግ የለም።
ከፊት ለፊቴ ያለው የእናቴ ውብ ፊት ነው። ግን አላውቀውም እኮ፣ ፊት መሆኑንም መቼ አውቃለሁ? የእናቴ ፊት መሆኑንም አላውቅም፣ እናቴ መሆኗንም አላውቅም። ስሜት ብቻ ነበርኩ እኮ። ማየት የምችለው ብዙ ቢሆንም ትኩረቴ ግን የሚስበው የሁለት ነገሮች መጋጠምና መለያየት ብቻ ነበር። የፀሐይ ብርሃን ከእንጨቱ ጋር ሲጋጠሙ እንደሚሆነው ከእናቴ ፊት ጋር ትውውቃችን እንዲህ ነው። እናቴን ሳውቃት ከፊቷ ዳር እንጂ ከመካከል አልነበረም። እኔ ማተኮር የምችለው በጣም የሚመስጠኝ የፊቷ ቦታ ነው። ጸጉሯና ግንባሯ የሚገናኙበት። ከደረቷ ላይ ተንጋልዬ የጸጉሯን ዳር ዳር አፍጥጬ መጎምጎም ቀጠልኩ። እናቴ አንገቷን ደጋግማ ታወዛውዛለች፣ ማነብነቧንም በመቀጠል አንቺ ሚጢጢ እስኪ ምናምን እያለች ትቀባጥራለች። አሁን ድምጿም ሙዚቃዋም አይመስጡኝም። ፍጥጥ ብዬ አያታለሁ። ጥጋቡ እኮ ነው። እናቴ አይኗን እንዳይ በመፈለግ ብታወዛውዘኝም እኔ ከማፍጠጥ ውጪ ሌላ ምንም አይስበኝም። እርግጠኛ ነኝ በዚህ እናቴ ትንሽም ማዘኗ አልቀረም። እኔ ደግሞ ከሌላ የማላውቀው ስሜት ጥጋብ ጋር ስለተዋወቅኩኝ ገና ትንሽ ቆይቶ እንደምታስፈልገኝ አላውቅም እኮ። ብታስፈልገኝም ደግሞ መልሼ በጩኸት ማዘዝ ነዋ። ትመጣታለች፣ ጡቷንም ታመጣታለች። ከኔ የሚጠበቀው የፈለግኩትን በፈለግኩት ሰዓት ማዘዝ ነው። ወዲያው ካላገኘው ደግሞ መጮህ ብቻ ነው። የልጆች ዓለም ከወላጆቹ ይለያል። ወላጆች ልጆቻቸውን እንዳጫዎች እንደ መጫወቻም ያያቸዋል። እናቴም ከዚህ የተለየች ልትሆን አትችልም። እኔ ደግሞ ገና ስደሰት የሳምንት ልጅ ነኝ። ጨዋታ ሆነ ማጫወት ቀርቶ እናት እንዳለኝ እንኳን አላውቅም እኮ ነበረ። ስሜት ብቻ ነበርኩኝ። የፊቷን ቅርጽ ከጫፍ እያየሁ አፍጥጬ እቆያለሁ። የሰውን ፊት ከዳር እንጂ ከመሃል አለማወቃችን ምናልባትም በሕይወት ለመቆየታችን መሰረታዊ ነገር ሳይሆን አይቀርም። ምክንያቱም ሁሌም ችግር ሊመጣብን የሚችለው ከኛ ውጪና ከዳር በመሆኑ ከዳር ያለውን ማየት፣ የዳርና የመሃል የሚገናኙትን ማጥናት ለመኖር መሰረታዊ ጉዳይ ነው። ሰዎች ስንፈጠር ስሜት ብቻ እንደነበረን አለማወቃችን ይገርማል። ስንወለድ ስሜት ብቻ ብንሆንም ስሜታችን በሕይወታችን ሁሉ አብሮን የሚዘልቅ ነው። ከሰው በታች የመሆን ስሜት፣ ከሰው በላይ የመሆን ስሜት፣ መደሰት፣ መከፋት፣ ማዘን፣ መውደድ፣ መጥላት፣ መቆጣት፣ መታገዝ፣ መደንገጥ፣ መረበሽ፣ መሸበር፣ መፍራት፣ መራብ፣ መጠማት፣ እነዚህ ሁሉ ስሜት ናቸው። የምንኖረው ባለማወቅ ጥልቅ ውስጥ ነው። አለማወቅ
አለማወቅ የተሰኘው መጽሐፍ ትረካ ይህንን ይመስል ነበር። እንደወደዳችሁት አንጠራጠርም። ሀሳብ አስተያየታችሁን comment ላይ አስቀምጡልን። በሌሎች መጽሐፎች እንመለሳለን። እንደዚሁም ድንቃድንቅ መረጃዎቻችን፣ የጎዳና ላይ ጥያቄዎቻችን በአይነት ወደ እናንተ ይጎርፋሉ። የዩቲዩባችን ቤተሰብ ከሆኑ ብዙ ያተርፋሉ። እስከ ፍጻሜው አብረውን ስለቆዩ ከልብ አድርገን አመሰገንን። ኢሳም ሚዲያ ምርጫችሁ ስላደረጋችሁ እናመሰግናለን። ቸር ቆዩልን።